ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት አመሻችሁ? እንደተለመደው እንግዲህ የዓለማችንን ጉዳይ ወደፊት በማምጣት የእግዚአብሔር ቃል ምን ይላል በማለት ከፓስተር አለማየሁ ጋር የምናደርገው ውይይት ክፍለ ጊዜ ነው። እንደገና ደግሞ እነዚህን ደግሞ ወቅታዊ ክስተቶች፣ አሁናዊ ትንቢታዊ የሆኑ ክስተቶችን ደግሞ ፓስተር እያመጣ ይተነትንልናል። መልካም ጊዜ እንደሚኖረን ተስፋ አደርጋለሁ። በቅድሚያ በትላንትናው ዕለት ስለተፈጠረው የቴክኒክ ስህተት ይቅርታ እንጠይቃለን። ይህ ከኛ ሳይሆን ከዩቲዩብ አካባቢ ስለነበረ በዚሁ እንግዲህ እንድትረዱን ማሳሰብ እንወዳለን። ስለዚህ አሁን በቀጥታ ከፓስተር ጋር ወደምናደርገው ውይይት እንሄዳለን። ዛሬ ዕለተ እሁድ ነው፣ ምሽት ነው። በጠዋት ክፍለ ጊዜ ብዙዎቻችሁ በቤተ ክርስቲያን ተገልግላችኋል። የእረፍትም ጊዜ ነው። ቢሆንም መረጃ እንዳይጎልባችሁ ፓስተር ከመንገድ ላይ ተመልሶ ወደ እናንተ መረጃ ለማድረስ መስመር ላይ ይገኛልና ከእሱ ጋር ጥሩ ጊዜ ይኖረናል። ከዚች መሸጋገሪያ በኋላ ተመልሰን የምንመጣ ይሆናል። የትም እንዳትሄዱ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል። ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ መስመር ላይ ፓስተር አለማየሁ ይገኛል። መረጃዎቹ ምንድናቸው የሚለውን ኋላ ላይ እንሰማለን። በቅድሚያ ሰላምታ ላቅርብለትና በቀጥታ ወደምናደርገው ውይይት እንሄዳለን። እንዴት አመሸ ፓስተር?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። ከአገልግሎት መልስ ነው እንግዲህ የተገናኘ ነው። ትላንትና እዚህ አዲስ አበባ አልነበርክም። ጥሩ ጊዜ ነበረ?
አዎ አልነበርኩም። እንግዲህ ወደዚህ ወደ ገጠር ከደብረ ዘይት ወጣ ብሎ ወዳሉ ገጠሮች ነበረ የተጓዝኩት እና ጥሩ ጊዜ ነበረ። በጣም ቆንጆ ጊዜ ነበረ። እንግዲህ እዛ አካባቢ የነበሩንን ቸርቾች የማየት እና encourage የማድረግ የማገልገል ጊዜ ነበረ። በጣም ደስ የሚል ጊዜ ነበረ።
መልካም። እስኪ እንግዲህ እጅ ላይ መቼም የዓለማችን መረጃ አይጠፋምና ለአድማጮቻችን እስኪ አጋራ።
አንድ መዝሙር ነበረ፣ የማን እንደሆነ ባላቀውም፣ ሰዓቱ ፈጠነ ሮጠ ገሰገሰ።
ፓስተር ተስፋዬ ጋቢሶ ነው።
የጌታ የመምጫ ጊዜያቱ ደረሰ የሚለው መዝሙር። ይህንን ዜና ሳዘጋጅ ትዝ ያለኝ ነገር እሱ ነው። ምንድነው? በጣም ዓለም አሁን እንዴት አንዳንድ ነገሮች በቃላት ለመግለጽ ይከብዳሉ። ከድጡ ወደ ማጡ ይባላል የሚባል ተረት አለ። አሁን ወደ ማጡ እየተገባ ይመስላል። በተለይ ደግሞ በዩክሬንና ራሽያ መካከል የነበረው ድርድር አለመሳካትና አሁን ላይ ፊቱን አዙሮ በአሜሪካና በዩክሬን መካከል ትልቅ ፍጥጫ እየተፈጠረ ነው ያለው። እንግዲህ በሩሲያና በአሜሪካ መካከል ትልቅ ፍጥጫ እየተፈጠረ ነው ያለው። ነገሩ ዕለት ዕለት እየሻከረ ነው የመጣውና እንደው ዛሬ ትንሹን ነገር ላቅርብ፣ ነገ ሌላኛውን በአሜሪካ በኩል ያለውን ነገር አቀርባለሁ። ዛሬ በራሻ ጋ ብቻ ያለውን ነገር ላቅርብ። ምንድን ነው እንግዲህ ፑቲን እንደተናገሩት ከቤላሩስ ፕሬዚደንት አሌክሳንደር ሉካሼንኮ ጋር በመሆን በትውልድ ሀገራቸው በተወለዱበት ስፍራ አካባቢ በዛ እያሉ የሰጡት ጋዜጣዊ መግለጫ ነው።
እንግዲህ እንደምታውቀው ሩሲያ አዳዲስ እነዚህ እንትኖች ምንድነው ሚሳኤሎችን፣ supersonic የሆኑ ሚሳኤሎችን እያመረተች እንደሆነ ተናግረዋል። እጅግ በጣም ፈጣን ኃይለኛ የሆኑ መሳሪያዎችን ነው እያመረተች ያለችው። እና ከዚህ መሃል አንድ ጊዜ ቀለል አድርጋ በላዩ ላይ ብዙ ፈንጂም ሳትጭን በዩክሬን ላይ ሞክራው ነበረ። ኦሬሽኒካ የሚባል ሚሳኤል። እንግዲህ ይህ ሚሳኤል አሁን በብዛት ተመርቶ በቤላሩስ የሚጠመድ መሆኑን ተናግረዋል። እንግዲህ ለምንድን ነው ቤላሩስ የተመረጠችው የሚለው ነገር ትንሽ ለአውሮፓ ቀረብ ትላለች። ሁለተኛ ነገር ደግሞ ያው ሁለቱ ሀገሮች እንደ ሁለት ሀገር ይባሉ እንጂ አንድ ሀገር በላቸው ሁለቱ። አዎ፣ እና ምንድነው ያሉት? በእነዚህ ቦታ ላይ የሚደረገው ተከላ ጥናቱ አልቋል። እስከ ጥር ወይም ደግሞ በፈረንጆች 2026 ከመግባቱ በፊት ሁሉም ኢላማቸው በሚፈለጉበት በተመረጡበት ቦታ ላይ ይተከላሉ ብለዋል። እንደው ትንሽ ስለዚህ ሚሳኤል ስንናገር ይሄ ሚሳኤል በሰዓት 12,000 ኪሎ ሜትር የሚፈጥን ሲሆን ይህ ሚሳኤል ደግሞ በአናቱ ላይ በጣም ብዙ እንደ እሳት የሆኑ ፈንጂዎች፣ ማቀጣጠል የሚችሉ ፈንጂዎችን መሸከም የሚችል ነው። ኒኩለርም መሸከም ይችላል። በእርግጥ ግን የራሱ ፈንጂዎች ደግሞ መሸከም የሚችል ነው። የማውደም ችሎታው ከኒኩለር እኩል ነው። እንግዲህ አንተ በሰዓት ኦሬሽኒክ የሚባለው ባለፈው ታስታውስ ከሆነ አንድ የቴክኖሎጂ መንደርን ሙሉ ለሙሉ አውድማባታለች የዩክሬንን፣ እና አንዴ ብቻ ነው የሞከረችው። እንግዲህ ያ ሙከራ ነው መሰለኝ፣ ያ ሙከራ ተጠናቆ ወደ ተግባር ተገብቶ አሁን በስፋት እየተመረተ እንደሆነ ራሳቸው ናቸው የተናገሩት። እና በሰዓት 12,000 ኪሎ ሜትር ማለት በምንም አይነት የጸረ ሚሳኤል መመታት የማይችል ማለት ነው። በጣም በጣም ፈጣን ነው። Supersonic ነው። በላዩ ላይ የተከማቹ ብዙ ፈንጂዎች አሉ። እንግዲህ የማውደም ችሎታው ደግሞ የኒኩለርን ያህል መሆኑ ነው። አዎ፣ በስፋት እየተመረተ እንደሆነ ተናግረዋል። ፋብሪካውን እያጨናነቀ መሆኑን ነው የተናገሩት እሳቸው። የዚህ ማሳያ እንግዲህ በምንም አይነት ጸረ ሚሳኤል አለመመታቱ፣ ፍጥነቱ፣ የማውደም ችሎታው radius፣ በጣም ሰፊ radius ማውደም የሚችል መሆኑ፣ እነዚህን ተደማምሮ ለምንድን ነው በዚህን ሰዓት ብቅ ያደረጉት የሚል ዓለም አቀፍ ጥያቄን አስነስቷል። እንግዲህ ይሄ የዓለም አቀፍ ጥያቄ ብዙ የፖለቲካ ተንታኞች ወይም የወታደራዊ ጠበብቶች እንደሚሉት ለዩክሬን ሚሳኤል እያቀበሉ ራሻን የሚያስመቱ የአውሮፓ ሀገሮችን ለመምታት የሚጠመድ መሆኑን ነው እየተናገሩ ያሉት። በእርግጥ ቭላዲሚር ፑቲን ለአውሮፓ ነው ምናምን አላሉም። ጠላቶቻችንን እንግዲህ ጠላቶቻችንን መጨረሻ የምናደርግበት ነው ብለዋል። ይሄ እንግዲህ አሁን እንደገና መልሶ በአውሮፓ ያለውን ስጋት የፈጠረና አውሮፓን አጣብቂኝ ውስጥ የከተተ ጉዳይ ሆኗል። እንግዲህ ዓለማችን ከጊዜ ወደ ጊዜ ማጥፊያዎች እየበረከቱ እንጂ ማዳኛዎች እየበረከቱ አይደሉም። ዓለምን የሚታደግ ነገር እየበረከተ አይደለም ያለው። እንግዲህ ይሄ ጉዳይ በጣም አሳሳቢ እንደሆነ የዓለም አቀፍ ፖለቲከኞች፣ እነዚህ ታዋቂ ሰዎች እየተናገሩ ነው ያሉት። ውል ሊበጅለት ይገባል የሚልም ሀሳቦች እየተነሱ ነው ያሉት። ነገር ግን ምንድነው እኔ ውሉ ምንድነው የሚበጅለት?
እንደው ይሄ ውልስ ከየት ነው የሚመጣው የሚለውን ነገር እኛ ስለምናውቀው እንግዲህ ያው የሐሰተኛው ክርስቶስ የመምጣት መንገዶች አንዱ እንደነዚህ አይነት ነገሮች መሆናቸው፣ የዓለም ትርምስ መሆናቸው ውሉን አሁን ላይ ይመጣል ብዬ አላስብም። ግን የሐሰተኛው ክርስቶስ ለጊዜያዊም ቢሆን ለጥቂት ጊዜም ቢሆን ያንን ውል ያመጣላቸዋል፣ ወይም ደግሞ ያንን መፍትሄ የሚሉትን የሚመስል መፍትሄ የሚመስል ለ3 ዓመት ከ6 ወር የምትሆን በጣም ጥቂት ጊዜ ጥቂት መፍትሄ ያመጣላቸዋል። ግን የዘላለሙ መፍትሄ ያለው አሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ እጅ ነው። እንግዲህ ይህንን የዘላለሙን መፍትሄ መፈለግ ነው የሚሻለው እንጂ እንደው ጊዜያዊ የሆነውን መፍትሄ መፈለጉ አሁን ጠቃሚ ጉዳይ አይደለም። ምክንያቱም አሁን ጊዜያዊ መፍትሄ ምንድን ነው? አሁን ላይ የለም። ምናልባት ጦርነቱ ወዴት ይሄዳል፣ እንዴት ይሆናል የሚባል የሚታይ አሁን የሰላም ጭላንጭል አለ አይደል? የሆነ ነገር አንተ በጭላንጭል አይተህ እኮ የሆነ ነገር ይታያል ይቀርብ ይሆን ብለህ የምትለው ነገር አለ። ነገር ግን ይሄ ነገር የለም። በተለይ በአሜሪካና በራሻ መካከል የቃላት ጦርነት ከጊዜ ወደ ጊዜ ሁለቱንም የሚያሻክር ነገሮች ከሁለቱም እየወጡ ነው ያሉት። እነዚህ ጉዳዮች እንግዲህ መቋጫ የሚያገኙበት ዘመን አሁን ባይሆንም ወደፊት ግን ያው የጌታ ኢየሱስ ክርስቶስ መምጣት ለዘላለም ለዓለም መፍትሄ ይሆናል እና ለዚህ ነው ቅዱሳን መንቃት እንዳለባቸው፣ ከፊት ለፊት ያለውን የመከራውን ዘመን እዛ መከራ ውስጥ አውሬው የሚያመጣው መከራ ውስጥ ላለመግባት በጌታ ፊት ሆነን ተግተን የጌታን ፊት እየፈለግን ለመነጠቅ እንድንዘጋጅ እላለሁ። እንግዲህ ለዛሬ ምሽት ያለኝ ዜና ይህንን ይመስላል። በነገው ዕለት በተለይም ደግሞ በአሜሪካና በራሽያ መካከል ያለው ነገር፣ ይህ ውጥረት ከምን ተነሳ የሚለውን በተለይ በዶናልድ ትራምፕ ከመምጣት ጋር ተያይዞ በምን ምክንያት ተነሳ የሚለውን በነገው የዜና ዘገባችን ላይ ሰፋ አድርገን ፍጥጫውንም እንመለከታለን ብዬ አስባለሁ። እንግዲህ like፣ share፣ subscribe ማድረግ አይረሳ። የጌታ ጸጋ ሰላም ከሁላችሁ ጋር ይሁን። ተባረኩልኝ። ጌታ ጥበቃ በሁላችን ላይ ይሁን። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። ቀደም ሲል መግቢያ ላይ የወንድማችን ፓስተር ተስፋዬ ጋቢሶን ስንኝ እንደው እንደ መቋጫ ብናደርገው መልካም ነው ብዬ አሰብኩና፣ ዘመኑ ፈጠነ፣ ሮጠ፣ ገሰገሰ፣ የጌታችን መምጫ ጊዜያቱ ደረሰ። ሰዎች ቶሎ በሉ መከሩን ሰብስቡ፣ የተጣለብንን አደራ አስቡ የሚል ስንኝ ነውና ይሄ መቼም ለዘመናችን ቤተ ክርስቲያንም ይሁን ለቅዱሳን ለሁላችን ትልቅ ትልቅ ፋይዳ ያለው መልእክት ነው። ይህንን እንግዲህ አደራ ለመወጣት የእግዚአብሔር ጸጋ እንዲበዛልን እንደ ምጽአቱ አዋጅ ነጋሪ አገልግሎት ምኞታችን ነው። ውድ አድማጮቻችን፣ እንግዲህ የዓለማችን ገጽታ በአሁኑ ሰዓት ከብዙ በጥቂቱ ፓስተር አካፍሎናል። በነገው ዕለት ደግሞ እንደዚሁ ቀደም ሲል የተናገረውንም መረጃም ጨምሮ ሌሎችም ካሉ እሱንም አሰባስቦ ወደኛ ይመጣል። የእግዚአብሔር ቸርነት ጸጋ ከእያንዳንዳችን ጋር እንዲሆን እንመኛለን። መልካም ጊዜ እንዲሆንላችሁም ጭምር አሁንም በጎ ምኞታችን ነው። ነገ እስክንገናኝ ድረስ ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።